እግዚአብሔር በክርስቶስ ያሳየኝ፣ እግዚአብሔር በኢየሱስ ያሳየኝ ፍቅር።
ንዕማን የተባለው ሰው የሶሪያ ጄኔራል የነበረ ሰው ማለት ነው። ለምጻሙ ሰው ማለት ነው። አንዲት ቤት ውስጥ ያለች ሰራተኛ የእሷ ምስክርነት ሰምቶ ነው ወደ እስራኤል የመጣው። እንደው እስራኤል እኮ ቢሄድ እዛ የእግዚአብሔር ነብይ አለ፣ እሱ እኮ ቢጸልይለት ይፈወሳል ብላ ነው። ያንን ምስክርነት ስለሰማ፣ ሲሰማ ግን በቀጥታ ዝም ብሎ አልሄደም። ከእሱ ካለበት የሀገር መሪ ወደ እስራኤል የሀገር መሪ ደብዳቤ እንዲጻፍ አድርጎ ሀገራዊ በሆነ መንግስታዊ የሆነ ልውውጥ ተደርጎ ነው የሄደው። እና ዋናው መናገር የምፈልገው ነገር ብቻ ኤልሳ ጋር መጣ። ኤልሳ ጋር መጣ። ኤልሳ ጋር ሲመጣ ኤልሳ እሱ ሳያገኘው አገልጋዩን ነው የላከው። አገልጋዩን ላከ። ይሄ ጄኔራል በመንግስት መካከል ልውውጥ ተደርጎ የመጣ ጄኔራል ነብዩ ይቀበለኛል ብሎ ነው የሚጠብቀው። ነብዩ ደግሞ አገልጋይ ላከ። አንዳንድ ጊዜ እግዚአብሔር ተንፈስ ሊያደርገን እኮ ነው። ኤልሳ busy ስለነበረ እንዳይመስላችሁ፣ ጊዜ ስላጠረው እኮ እንዳይመስላችሁ። አገልጋዩን ላከ። አገልጋዩን ላከና እንዲህ አለ መልእክት። ወዲያው የሚፈልገው ፈውስ ነው አይደል? አገልጋዩን ላከና ሂድና እንዲህ በለው፣ በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ በል ትነጻለህ በለው አለ። ሂድ በዮርዳኖስ ወንዝ፣ ነቢዩ ምን ብሏል? ሰባት ጊዜ ብቅ ጥልቅ በል እግዚአብሔር ይፈውስሃል ብሎሃል። ተቆጣ። ለምን የቆጣው? እኔ እኮ አለ ከሀገሬ ስመጣ አቀባበል አድርጎልኝ፣ ይሄ ጄኔራል መጥቶ እንዴት ነው ዝም ብሎ አገልጋይ ልኮ እንዲህ በል ብሎ እንዴ ምንም ሳይቀበለው ሰላም እንኳን ሳይለው አቀባበል አድርጎልኝ እጁን ጭኖብኝ ጸልዮልኝ እንዲህ እኮ ፈወሰ። ፎርሙላ አውጥቷል ለካ ለፈውሱ። ለፈውሳቸው ፎርሙላ አውጥቶ የሚመጡ ሰዎች አሉ። ፎርሙላ አውጥታችሁ እግዚአብሔርን በአንድ ፎርሙላ አትጠብቁት። እግዚአብሔር በቢሊዮን በሚቆጠር መንገድ ይሰራል።
አሜን።
በቢሊዮን በሚቆጠር መንገድ፣ መንገዱ በጣም ብዙ ነው። አሁን ፎርሙላ አውጥቶ ስለመጣ እግዚአብሔር ፎርሙላውን ሲያፈርስበት ነው። ግያዝን ላከ። ሂድና እንዲህ ሰባት ጊዜ ብቅ ጥልቅ በል ትፈወሳለህ በለው። ፎርሙላው በሙሉ ብልሽትሽት ወጣ። እሱ የጠበቀው አልሆነም። ኤልሳ እንደውም አልወጣም። እንኳን እጁን ሊጭንበት፣ እንኳን አቀባበል ሊያደርግለት እጁንም አልጫነበትም። አገልጋዩን ልኮ በአገልጋዩ በኩል መልእክት መጣ። እግዚአብሔር በኤልያስ እንዲህ ብሏል፣ ኤልያስም እኔን ልኮኝ እንዲህ ብሏል። ገብቷችኋል መልእክቱ? እግዚአብሔር ለኤልያስ፣ ኤልያስ ለግያዝ እንዲህ ነው መልእክቱ የመጣው። ተበሳጭቶ ምን አለ? እንዴ በወንዝማ እንትን ለማለት እኮ፣ በውሃ ውስጥ ለመግባት ለመነከርማ እኔ እኮ ሀገር እኮ በጣም እኮ ከዚህ ዮርዳኖስ ውስጥ ካለው ውሃ ጥራት ያለው ውሃ ያላቸው ወንዞች እኮ ነበሩ። እነ አባና እነ ፋርፋ የተባሉ ወንዞች ነበሩ። እንዴ እዛ ብቅ ጥልቅ ለማለትማ እኔ እኮ እዚህ እንዴ በውሃ የሚነጻ ነገር አይደለም ለምጽ። በውሃ ቢሆንማ ጥሩ ውሃ እኮ አለ እዛ። ተበሳጭቶ ሊሄድ ሲል ከሱ በላይ ከሱ ጋር የነበሩት የእሱ ባሪያዎች አስተዋዮች ነበሩ። ምን አሉት? ጄኔራሉ ነቢዩ አሉት፣ ከዚህ የበለጠ የከበደ ትእዛዝ ቢያዝህ ኖሮ አታደርግም ነበር ወይ አሉት። ይሄ ጄኔራል በሁሉ ነገር የተዋጣለት ሆኖ አንድ ብቻ ነበር ችግሩ፣ እሱም ለምጻም መሆን ነው። ለምጻም መሆን ደግሞ በሰው ፊት ስትቀርቡ ያሳጣል። ስለዚህ ከለምጽ ለመንጻት አሁን ያለህ ምንድን ነው? ዮርዳኖስ ወንዝ ውስጥ ግባና ሰባት ጊዜ ብቅ ጥልቅ በል ነው። ወንዝ ውስጥ ጥልቅ ይላል፣ ይወጣል፣ ጥልቅ ይላል፣ ይወጣል። በቃ ይሄ ነው ይሄን ያለ። ከዚህ የበለጠ ከባድ ነገር ቢያዝህ እንኳን አታደርግም ነበር ወይ አሉት። ያለህን አድርግ አሉት። አያችሁ፣ አንዳንድ ጊዜ ከጄኔራል የእሱ አገልጋይ የተሻለ ያስተውላል እና ሲያስብ ለምን ነብዩ ያለውን አያደርግም? ፎርሙላ አውጥታችሁ እየመጣችሁ እግዚአብሔር እዚህ ሲናገር ማትሰሙ ከሆነ በፎርሙላችሁ መሰረት ምንም ነገር ሳይሰራ ወደ ቤታችሁ ትመላለሳላችሁ። ብዙ ሰዎች ጉባኤ ውስጥ እየመጡ እንደዚህ አሁን የሆነው ነገር ቢኖር ምን ታውቃላችሁ? ብዙ ሰዎች አገልጋይ ጠርቷቸው መልእክት ነግሯቸው እንዲህ መመለስ የሚፈልጉበት ሁኔታ ውስጥ እየገባን ያለ ነው። አንድ አገልጋይ በአንድ ጉባኤ ውስጥ ለስንቱ መልእክት ይናገር? 10,000 ሰው መጥቶ ጉባኤ ውስጥ አንዱ አገልጋይ እንደው እሱ ጌታ ረድቶት 200 ሰው ጠራ እንበል።
200 ሰው ጠርቶ ለ200 ሰው መልእክት ተናገረ። 9800 ሰው እያዘነ ወደ ቤቱ ሊሄድ ነው። ለስንት ሰው በተራ በተራ መልእክት ተነግሮ ይቻላል? እንዴ፣ አገልጋይ እንግዲህ እስኪወድቅ ድረስ በእግዚአብሔር ጸጋ ማገልገል የሚችለውን ያህል ያገለግላል። ግን የእግዚአብሔር ጸጋ በእኛ ውስጥ ሊያገለግል ሲሰራ ይሄ ስጋዊ ሰውነታችን መሸከም የሚችለው የተወሰነ መጠን ነው ያለው። ጸጋው ሁሉን ቻይ ነው። ስጋችን ግን ሁሉን ቻይ አይደለም። እንዴት ነው እንደዚህ የሚሆነው? ለምስክርነት የተወሰኑ ሰዎችን አውጥተን ልንናገርም ልንጸልይላቸውም እንችላለን። ህዝቡ ሁሉ ግን እንዲጠቀም በእግዚአብሔር ቃልና በእግዚአብሔር ጸሎት የሚከናወኑ አገልግሎቶች፣ ይሁላችሁ አንድ ነገር ልንገራችሁ። እዚህ ጋር አምስት የታመሙ ሰዎች አስነስቼ በአንድ ቃል አምስቱም ሊፈወስ ይችላል። 1000 ሰው ተነስቶ በአንድ ቃል 1000 ሰው በመንፈስ ቅዱስ ሊሞላ ይችላል። እግዚአብሔር እንዲህ መስራት የሚችል አምላክ ነው። እንደዚህ እንዲሰራ ግን የእኛ አስተሳሰብ እዚህ ውስጥ መግባት አለበት። አገልጋዩ ሳይነካ ልትፈወስ ትችላለህ። የእግዚአብሔር ቃል ተነግሮ ልትፈወስ፣ የእግዚአብሔር ቃል ተነግሮ በመንፈስ ቅዱስ ልትሞላ፣ የእግዚአብሔር ቃል ተነግሮ እንቆቅልሽ ሊፈታ ይችላል።
አሁን እግዚአብሔር እንዲህ ይላል፣ ተው የድሮውን በቃ ያለፈውን ተው። እኔ አሁን አዲስ ነገር አደርጋለሁ። አዲስ ነገር አደርጋለሁ። ይህ እግዚአብሔር ሊያደርገው ያለ አዲስ ነገር መብቀል ጀምሯል። መብቀል ጀምሯል። መብቀል ጀምሯል። መብቀል ጀምሯል። እግዚአብሔር ሊሰራው ያለ አዲስ ነገር መብቀል ጀምሯል። በምድረ በዳ ውስጥ ውሃን የሚሰጥ፣ በበረሃ ውስጥ ወንዞችን የሚሰጥ፣ ምንም ነገር በሌለበት ነገር የሚሰራ፣ በጠላት መካከል ተከቦ የሚሰራ፣ በተገዳዳሪ መካከል የሚሰራ፣ ከአንተ ጋር እንዳይሰራ እግዚአብሔር ሊከለክለው ያለውን ሁሉ አልፎ የሚሰራ፣ አንተ ጋር እግዚአብሔር ለመድረስ ሲመጣ አትደርስም ብሎ የሚከለክለው ጥሶ አልፎ የሚሰራ። ባሻ ካፖራ ማጋቲያ ካዶራ። የሰማይ አምላክ እግዚአብሔር፣ ሃሌሉያ። እግዚአብሔር ይሰራል፣ የሚከለክለውም የለም። እግዚአብሔር ይሰራል፣ የሚከለክለውም የለም። ኤቫንቶሻ ካፕሮገለ ተለበራ እስቲ ቀይ ሸከ ኮናለኒ ኬኮታላ ሴካ ፕሮገለ ኮማሲዮ ሻዶኖ ኮሴ ትሬደ ግላማንዶና ካሴ ትሬደ ለኮማሲዮ። አመስግኑ ጌታ። አንተ ብዙ ጋር ሆነሽ አመስግኑ። እግዚአብሔር በዚህ ጉባኤ መካከል ይለኛል፣ አዲስ ነገር በብዙ ሰዎች ሕይወት ውስጥ ጀምሬያለሁ ይላል። ፓስተር፣ አዲስ ጅማሬ ሰጥቻለሁ ነው የሚለው። የድሮውን እርሳው፣ አዲስ ጅማሬ፣ አዲስ ጅማሬ። እርሳው የድሮውን፣ እርሳው የድሮውን። ከዚህ በኋላ ሰዎች ስታገኝ እንዲህ በላቸው፣ እርሱት የድሮውን፣ እግዚአብሔር አዲስ ስራ ጀምሯል በላቸው። አዲስ ስራ ጀምሯል። አጠገባቸው ያለው እስቲ አንድ ሰው ንገሩት፣ እግዚአብሔር አዲስ ነገር ጀምሯል በሉት። የድሮውን እርሳው፣ አዲስ ነገር ጀምሯል በሉት እስቲ። እግዚአብሔር አዲስ ነገር ጀምሯል። ኢየሱስ ክርስቶስ ጌታ ነው። ነይ እስቲ ነይ ፊት ለፊት፣ ፀጉርሽን እየተሰራሽ። አዎ፣ አዎ፣ ነይ። ሲላ ቦኖ ሸፕሮግለመንት ዴለ ቤስኪያና ዶና። በብዙ ሰዎች ሕይወት ውስጥ እግዚአብሔር አዲስ ነገር ጀምሯል። እግዚአብሔር አዲስ ነገር ጀምሯል። ኢንዶሻ ቦራግላዲና ካሴቲያ። አዲስ ነገር ጀምሯል። አዲስ ነገር፣ አዲስ ክብር፣ አዲስ ጸጋ፣ አዲስ ኃይል፣ አዲስ ነገር በዚህ ጉባኤ ውስጥ መጥቷል። አዲስ ነገር መጥቷል። አዲስ ነገር መጥቷል። አዲስ ክብር አለ፣ አዲስ ጸጋ አለ፣ አዲስ ኃይል አለ፣ አዲስ አሰራር አለ። አዲስ ነገር መጥቷል። ብዙዎቻችሁ ላይ ነው አሁን እግዚአብሔር በመንፈሱ የሚያልፈው። አዲስ ነገር ይዞ ላንተ መጥቷል። ቬሮ ፓሲያ ላዶና ኪማንቲያ ላግራንዶ። አዲስ ነገር እግዚአብሔር ይዟል። አዲስ ነገር፣ አዲስ ነገር። ለአንተ ብላቴና ነጭ ሸሚዝ አድርገው ስራው ናስ። አዲስ ነገር እግዚአብሔር ይዞ መጥቷል። አዲስ ነገር እግዚአብሔር ይዞ መጥቷል። በብላቴኖች ሕይወት ቢሆን አዲስ ነገር። በቃ የኔ ሕይወት ያደፈ የቆሸሸ ነው ብትሉ እግዚአብሔር ያደፈውን የቆሸሸውን አጥርቶ አንጽቶ አዲስ ያደርጋል። ኢየሱስ ጌታ ነው። ሕይወትን አዲስ አድርጓል እግዚአብሔር። አዲስ ሕይወት፣ በቃ ሕይወቱን የዚህ ልጅ ሕይወት አዲስ አድርጎታል። ያደፈውን የቆሸሸው አሁን ሰዎች እንዳደፈ ነው የሚያውቁት። እግዚአብሔር ግን አሁን ምን አድርጎታል? አዲስ አድርጎታል። ለአዶኒ ካሲካ ላዶኒ ካሲኪ ቢዲያ። አዲስ ነገር፣ አዲስ ህይወት። ዳሊያ ማንቾስተር ሬግላባቶስ ካላግሪዲያ። በእርግጥ ይሄ ቃል ልቤ ውስጥ መጥቷል፣ ልቤ ውስጥ ገብቷል። አሁን እግዚአብሔር አዲስ ነገር ያደርጋል የሚል ሰው እስቲ እጁን ያንሳ። አሁን እግዚአብሔር አዲስ ነገር ያደርጋል። የሆነ አዲስ አሰራር፣ የሆነ አዲስ ጸጋ፣ የሆነ አዲስ ክብር። አሁን እግዚአብሔር አዲስ ነገር እያመጣ እንደሆነ sense አደርጋለሁ በመንፈሴ። አሁን አዲሱ ነገር በቅሏል፣ መብቀል ጀምሯል። ይሄን sense አደርጋለሁ የሚል ሰው አጠገቡ ያለው ሰው እጅ ካነሳ እስቲ እጅ ለእጅ እንያያዛለን። ምክንያቱም እያንዳንዳችሁን አልጠራም ወደዚህ፣ ሰዓታችንን መዋጀት ስላለብን አንድ ሰው ቢያንስ ያዙ። አንድ ቃል ከኔ ጋር እንናገራለን። ልክ ስንናገር ኃይል በእናንተ ላይ ይወርዳል። ባላችሁበት እኔ እጅ ሳልጭን እግዚአብሔር እጅ ይጭናል። የእኔ እጅ አንድ ሰው ላይ ነው ሊጭን የሚችለው። እግዚአብሔር ግን በሁላችሁ ላይ በአንድ ጊዜ እጅ መጫን ይችላል። አሁን በእኔ ሕይወት አዲስን ነገር እግዚአብሔር አብቅሏል የሚለውን ቃል ከኔ በኋላ ትሉታላችሁ። ልክ አሁን በእኔ ሕይወት እግዚአብሔር አዲስን ነገር አብቅሏል የሚለውን ቃል ልክ ስትጨርሱ መጨረሻው ላይ ኃይል ይወርዳል። አሜን። አሁን በሉ እስቲ፣ እግዚአብሔር በዚህ ስፍራ በእኔ ሕይወት አዲስ ነገር አብቅሏል። ወረደ ኃይል። አዲስ ነገር የሚያበቅል ኃይል ወረደ። አዲስ ነገር የሚያበቅል ኃይል ወረደ። አሁን አዲስ ነገር ጌታ ያበቀለባቸው ሰዎች፣ አሁን አዲስ ነገር ያበቀለባቸው ሰዎች ላይ ኃይል ወርዷል። Yes, ወረደ። አዲስ ነገር ያበቀለባቸው ላይ ኃይል ወረደ። ወንዶችና ሴቶች ላይ ኃይል ወረደ። አዲስ ነገር ያበቀለባቸው ሰዎች ኃይል እየወረደ ነው፣ እየወረደ ነው ኃይል። አዲስ ነገር የበቀለባችሁ፣ አዲስ ጸጋ፣ አዲስ አሰራር፣ አዲስ ክብር፣ አዲስ ኃይል፣ አዲስ ቃል፣ አዲስ መረዳት የመጣባችሁ ሰዎች አላችሁ። እናንተ ላይ አሁን ኃይል እየወረደ ነው። Is Bulos Kalabagati Delabantos Kalabadia. ላይ ነው ያለሽው። Lord ዲያ ቮኖ ሴክራ ፓላ ዲያና ካሳንዶ። Thank you, Lord. Thank you. Thank you. ኢየሱስ, thank you. Yes, thank you, Lord. ብዙዎችን የሚነካ ኃይል፣ አይዲካሲዮ ፕሮ አይዲጋማንቲ ካላስኪያ፣ ብዙዎችን የሚደርስ ኃይል፣ አኖዶካ ፓስኪላ ግራንዶ፣ ብዙዎችን የሚነካ ኃይል፣ ኢዲናሲቴ ፕሮግለዲያ ኒቭ አሺዶ ኖሳ ፕሮብለሜንቲ ዴሌቬራ፣ ብዙዎችን የሚነካ፣ የጠላትን ስራ የሚሰብር፣ ቤካ ፖስካላግሪዲያ፣ ቤተሰቦቹ ካሉበት ነገር ውስጥ የሚያወጣ፣ የቤተሰቦቹን ኑሮ ሁሉ የሚለውጥ፣ የዚህ ብላቴና ህይወት የሚለውጥ አዲስ ጸጋ ስለመጣ አመሰግንሃለሁ። Thank you, Lord. ቢያ ሮሳ ኮራማ ሻንታ ፓራዲካ ዜቴሌቬራ